ወደ ቀጣይ እንግዳችን አልፈናል። እንግዲህ እንግዳችን ዲቦራ ትባላለች። እናቷን ለመፈለግ ነው እዚህ የመጣችው። ያለውን ታሪክ አብረን እንሰማለን ማለት ነው። በቅድሚያ ዲቦራ እንኳን በሰላም መጣሽ።
እንኳን በሰላም ቆያችሁ።
እናመሰግናለን።
መጀመሪያ በደንብ እንተዋወቅሽ፣ ስምሽን ከነአባትሽ እና እናትሽን ትፈልጊያለሽ፣ በምንስ አጋጣሚ ተለያያችሁ የሚለውን ነገር ታሪኩን አጫውችን።
እኔ ምትኬ ኢሳያስ እባላለሁ። የድሬዳዋ ልጅ ነኝ። ሴፍ ቅዱስ አካባቢ ነው የተወለድኩት።
ዲቦራ ወይስ
ምትኬ?
ስምሽ ነው? ምትኬ?
በሁለቱም ስም ነው።
በሁለቱም ስም ነው የምጠራው። ምትኬ ኢሳያስ ደሬሳ።
እሺ።
ባሳደጉኝ ቤተሰብ ማለት ነው።
ከእናትሽ ጋር በምን አጋጣሚ ተለያያችሁ?
እናቴ በምን እንደተለያየን አላውቀውም፣ ግን ልጅ ሆኜ ያው አያቴ ነው ያሳደገችኝ።
የማን እናት? የእናትሽ ወይስ የአባትሽ?
የአባቴ ወገን ያሳደጉኝ ቤተሰቦቼ እና እናት እንዳለኝ አውቃለሁ። ሄደች ጥላሽ በ2 ወርሽ ነው የሚሉኝ ሁሌ ቤት እና ሀረር ነው የተወለድኩት፣ ጆጉላ ሆስፒታል 1977። ይሄን ታሪክ ሁሌ እሰማለሁ። ከዛ እናቴን በቃ መጠየቅ ጀመርኩኝ ሳድግ 9 አመት 8 አመት በጣም ትዝ ይለኛል። እና ጎረቤት እንደዚህ የሰፈር ሰው ስጠይቅ አንድ ቅርብ ጓደኛዋ ፎቶዋን ሰጠችኝ።
የእናትሽን?
የእናቴን ሁለት ፎቶ፣ አንድ ቁምና ጉርድ። ይሄን ነው የማውቀው። በቃ ከዛ በጣም ቆይቷል። የዛሬ 9 አመት እኔ አለማያ ሀገር አገኘኋት።
ማንን?
እናቴ።
እናትሽን?
አዎ፣ ሀረማያ ሀገር። አሁን ህፃን ሆኜ ማለት ነው። ጠፍቼ ሄጄ አገኘኋት እና እዚህ ጋር ትዝ ይለኛል ብስ ነበረባት። እናቴ ነሽ አልኳት። አዎ አለችኝ። ነይ ግቢ አለችኝ። አጠበችኝ ገላዬን፣ ፀጉሬን እንደ ማንኛውም እናትና ልጅ ያው ጥሩ ምሽት አሳለፍን። ድሬዳዋ ይዛኝ ሄደች። 2 ቀን አብረን አደርን። በሶስተኛው ቀን ላይ እኔ ስነሳ ከእንቅልፍ የለችም ካጠገቤ።
ብቻችሁ ነበራችሁ?
አዎ፣ አያቴ ነበረች አሳዳጊ፣ አበባ ደሳለኝ ትባላለች። እሷ ጋር ነው ያመጣችኝ።
አሃ፣ መታ ነው።
አዎ፣ ከዛ አዎ መታ ነው።
እሺ።
በቃ ስነሳ የለችም። ይኸው አሁን 28 ዓመት ካየኋት ከዛን ቀን ትዝ ይለኛል በጣም እና አስቤውም አይደለም። በቃ ስነቃ ልብስ ገዝታልኝ ፀጉሬን አጥባኝ እና ጥሩ ምሽት ነበር። ጠዋት ስነሳ ግን የለችም እና የማንነት ጥያቄ ከባድ ነው። ያው ሁሌ የራሴ ጥያቄ አለ። እኔ አሁን እናቴ ልወቅሳት አይደለም፣ ትልቅ ሰው ነኝ። ግን ባለችበት በእሷ ወገን እህትም ያው ቤተሰብ የእሷ የምለው ነገር ባገኝ ደስ ይለኛል። እናቴ በጣም ወዳታለሁ። እናት በጣም ወዳለሁ። የእናት ፍቅር ናፍቆኛል። ብቸኝነት ከባድ ነው።
እኔ ጥሩ ምልክት ይመስለኛል። አስደነገጥሽኝ እኮ አግኝቻት።
ያው ልጅ ሆኜ ያው
ጥሩ ነው ማለት እድለኛ ነሽ ለማለት ፈልጌ ነው።
አዎ፣ ግን ትዝ ብዙ የለም።
9 ዓመት ያው
9 ዓመት ትንሽ ነኝ ብዙ እና ትዝታው ግን አለ ውስጤ። አዎ፣ ይሄ መልኳ ቁመቷ ትዝ ይለኛል። አዎ፣ ትዝ ትለኛለች።
ቀይ ናቸው እንዳንቺ?
አዎ፣ ረዥም ነች፣ ቀላ ትላለች።
ሙሉ ስማቸው ማን ነው?
ዛሃራ አህመድ።
ዛሃራ አህመድ መሐመድ።
መሐመድ።
ወይዘሮ ዛሃራ አህመድ።
አዎ፣ ይሄንን ከአሳዳጊ ነው ከኢሳያስ የሰማሁት።
እሺ።
አዎ፣ የየት ሀገር ልጅ ነች ብዬ ጠየቅኩት። ሀረማያ ነች አለኝ። አባቷን ንገረኝ አልኩት። የአባቷን ነው የሚያውቀው። ብዙ መረጃም ያው እሱ አያውቅም መሰለኝ እና ለሱንም አመሰግነዋለሁ። እሱም ጎረቤቶች ስላሳደጉኝ ሁሉም እዛ አካባቢ ላለ ሰው ሁሉ አመሰግናለሁ። እዚህ ላደረሱኝ ሁሉ፣ ለኔ ከኔ ጎን ለቆሙ ሁሉ። ግን ቤተሰቤን ባገኝ ደስ ይለኛል፣ እናቴን ባገኝ።
ስለዚህ ልጅነት ሰይፍ ቀደስ አካባቢ ነበር የነበረው ማለት ነው።
አዎ፣ እሷ እዛ አካባቢ ነው ትንሽ ጊዜ የኖረችው። ብዙም አልኖረችም ነው የሚሉኝ። በቃ ወዲያው ታየች፣ ወዲያው የለችም።
እንግዲህ እንደነገርሽን የአባትሽ ቤተሰቦች ጋር ነው ያደግሽው። አባትሽ ስለ እናትሽ የሚነግርሽ ነገር አለ ማለት ለምን እንደሄደች እዛ አስቀምጣሽ እና ከዛ በኋላ እሱ ስለሱ ማለት አባትሽ ምናልባት ስለ እናትሽ የሚሰማው መረጃ ካለ እንድታጫውች ነው።
አዎ፣ ማለት በጣም ብዙ ጊዜ ደጋግሜ ቤትም ጠይቄያለሁ፣ አጎቴን ጠይቄዋለሁ። ብዙ የሚያውቁት information የላቸውም እና አሁን መጨረሻ ላይ ነው አባቴ ያሳደገኝን ኢሳያስን ጠየቅኩትኝ። በቃ ሁለት ጥያቄ ልጠይቅክ፣ ከአንተ ወዲህ የሚያውቃት ሰው የለም? የየት ሀገር ልጅ ልኖረችና ትክክለኛ የ family ዋን ስም ብቻ ስጠኝ አልኩትኝ።
አረማያ ነው፣ ብዙ ገበሬ ማህበር ሊኖር ይችላል አለ። አይ ፈልጋታለሁ፣ በቃ ትኑርም ትሙትም ማወቅ ፈልጋለሁ፣ አንድ ሰው አላጣም አልኩት። በቃ ይሄንን ነው እንፈልጋታለን ነው የሚለኝ። ያው እኔ ብትሞትም ብትኖርም ግን አንድ ዘር ፈልጋለሁ ከእናቴ ወገን፣ እወዳታለሁ እናቴ።
አድራሻቸው አለ፣ አይተሻቸዋል?
አዎ፣ ያው የልጅነት
ቢሆንም አዎ የተወሰነ ትውስታ ይኖርሻል አይደለ? ስለዚህ ብዙ የሚያስቸግር ነገር ያለ አይመስልም። ግን ለእናትሽ ምን መልእክት ብታይላቸው በጣም ደስ ይለኛል። በህይወት ቢኖሩ ይህን ነገር ቢሰሙ ወይ እሳቸው እንኳን ባይሆኑ ሌላ በዙሪያቸው ያለ ሰው መልእክቱን መስማት ስለሚችል ስለ እናትሽ ያለሽን ስሜት የናፍቆትሽን እንድታገኛቸው ያለሽን ስሜት ንገሪያቸው እስኪ ለእናትሽ።
እናቴ በጣም ወድሻለሁ፣ በጣም ወድሻለሁ እናቴ። ልወቅስሽ አልችልም። ብዙ የራስሽ ምክንያት ወይ ተገደሽ ይሆናል። ውስጥሽን እግዚአብሔር ነው የሚያውቀው። ግን አንድ በአካል ባይሽ በህይወት ብንገናኝ በጣም ደስ ይለኛል። ትናፍቅኛለሽ።
መልካም። ስለ አንቺም ደግሞ ንገሪያቸው። አሁን ያለሽበትን ነገር ላያውቁ ስለሚችሉ እናትሽ ምናልባት የት እንደምትኖሪም ያለሽን ነገር መንገር የምትፈልጊው ማለት ነው።
አዎ እናቴ አድጌልሻለሁ። ሁለት ልጆች እናት ነኝ። እግዚአብሔር ይመስገን አያት ሆነሻል። መተሽ የልጅሽን ልጅ ብታይ ደስ ይለኛል።
እንደዚህ አይነት ነገሮች ጥሩ ናቸው ብዬ ነው ጽጌ፣ አዎ፣ አንዳንዴ ሳይታሰብ ሰዎች አያት ይሆናሉ፣ ቅድመ አያት ይሆናሉ፣ ወይ የበዛ ዘር የበዛ ቤተሰብ ውስጥ ይገባሉ።
አይደለ?
ለዛ ብዬ ነው። መልካም።
አዎ እንግዲህ ወላጅ እናትሽን መልካም እድል ነው የምንለው፣ ብታገኛቸው እኛም ደስ ይለናል። ምናልባት ወንድም እህትም ሊኖር ይችላል። በእናትሽ በኩል የእናትነትን ስሜት አንቺም ስለምታውቂው እንግዲህ የጎደለው ነገር ይሞላል ብለን እኛም ተስፋ እናደርጋለን። መልካም እድል። ያው እንግዲህ ፎቶግራፋቸው አለ። ወይዘሮ ዛሃራ እንግዲህ ልጆ እየፈለገችው ነው የሚለውን መልእክት ነው እኛም ማስተላለፍ የምንፈልገው። ከታች ባለው አድራሻ እንግዲህ መረጃውን ትነግሩናላችሁ ብለን ተስፋ እናደርጋለን። መልካም እድል ዲቦራ፣ እናመሰግናለን።
መልካም፣ እናመሰግናለን። እንግዲህ ወደ ቀጣይ ፕሮግራሞቻችን እናልፋለን። አብራችሁን ቆዩ።